السلام عليكم ورحمة الله وبركاته። ውድ የሶፊያ ደሴ ዩቲዩብ ተከታታዮች እንዴት ናችሁ? ላይ እኔ ደህና ነኝ አልሐምዱሊላህ። ግጥም ይዤላችሁ መጥቻለሁ። የግጥሙ ርዕስ ምን ነካሽ ይላል። ጥፋቱ የማን ነው ብዬ እንዳልጠይቅሽ፣ ቃልሽን ሳልሰማ እንባ ነው የሚቀድምሽ። ምንድን ነው ገላዬ ውስጥሽን በርዞ፣ ምንድነው ገላዬ ውስጥሽን በርዞ፣ የልብሽን ደጀን መሻከር ወዝውዞ፣ ቂም አይሎት እልህ በነፍስሽ ተረግዞ፣ ዜማሽ ቅኝት አጥቶ በሀዘን ቁርጉሮ፣ ተወኝ የሚያስብልሽ ላይን እንኳን አቀሮ። ለምን ነው አካሌ ሰውነት ርስቱን ቀን ሲገፋው ማልዶ፣ በእምነት የካቡት ቃል ይወድቃል ተንዶ። ፍቅርን ባንጸባረቅ በቀይ ፍቅርን ባነጽንበት በቀዩ ፍቅርን ባነጽንበት በቀየዱ ቀዬ፣ እንዴት መልስ ይሆናል ለየምን እየዬ። ድክምክም አድርጎ ፍዝዝ ትክዝ ትክዝ፣ አዝም ተከናንቦሽ ቀንሽ ሲበረዝ፣ በጣት ያልጠለቀ የልባችን ኪዳን ምነካት ይለኛል ገጽሽ ሲደማምን፣ ምነካት ይለኛል ገጽሽ ሲደማምን። እውነትም ምነካሽ ምን አየሽ እርግቤ፣ የሀሳቴ ደገል የነፍሴ ረሃቤ፣ ምነካሽ የኔ ወርቅ የህይወቴ ውቧ ሰንደቅ፣ የናፍቆት ዶሴ የቀን አመለኛ የአይኔ ስር መሀረም፣ የትዝታ ቀለብ፣ የሳቅሽ መስክ ላይ መከፋት ሳርግጦ፣ አዛኝ አንጀትሽን ያ ጭካኔሽ በልጦ። በአይንሽ ስትገርፊኝ በኩርፊያሽ ታስሬ፣ በአይንሽ ስትገርፊኝ በኩርፊያሽ ስታስሪኝ፣ በእምባሽ ልቤ ወልቆ ዝምታሽ ሲያደርቀኝ፣ በእምባሽ ልቤ ቆስሎ ዝምታሽ ሲያደቀኝ፣ ያቺ ሴት ናት ብሎ ማመኑ ጨነቀኝ፣ ያቺ ሴት ናት ብሎ ማመኑ ጨነቀኝ። እናልሽ ገላዬ አንቺ የነፍሴ ኩሬ፣ ድክምክም አድርጎ ፍዝዝ ትክዝ ትክዝ፣ አዝም በገበሩ ቀንሽን ሲበርዝ፣ በጣት ያልጠለቀ የልባችን ኪዳን ምነካት ይለኛል ገጽሽ ሲደማምን፣ ምነካሽ በሞቴ። እና ውዶች ዋዬ እንዴት ናችሁልኝ? ይሄ ይመስላል ግጥሜ። ደስ እንደሚላችሁ ተስፋ አድርጋለሁኝ። አይዋ አሁን ላይ ያለንበት ጊዜ ምን እንደነካንም ሳናቅ፣ ምን እንደተፈጠረ ሳናቅ ነው ሰላማችን ደፍርሶ በብጥብጥ፣ በኩርፊያ፣ በድብድብ፣ በግድድሎሽ የተቀየረው ማለት ነው። ምነካህ ምነካሽ ብሎ የሚጠይቅ ሰው ጠፍቶ፣ ለምንድን ነው የሚለው ሰው ሀይ ባይ ወገን ጠፍቶ ማለት ነው። ድሮ እኮ ሰው ጎረቤት ለጎረቤት ቀርቶ ህፃን ልጅና ህፃን ልጅ እንኳ ሲጣላ ሰው ያስታርቅ ነበር። ድሮ የገጠር ልጆች አብዛኛዎቻችሁ ታውቁት ይሆናል። ከብት ግጦሽ ስናግድ ወይም ደግሞ እንደዚህ ትምህርት ቤት ስንሄድ ጸብ፣ ጭቅጭቅ፣ ንትርክ ሲፈጠር መንገደኛ ምንነታችንን የማያውቀው መንገደኛ አንተንም ያንንም ተቆጥቶ ያስታርቀን ነበር። አሁን ላይ ግን ያ ነገር ጠፍቷል። ምን ሆናችሁ ነው ምነካችሁ ብሎ የሚጠይቀንም ሰው አጥተናል። ማን ነው የሚጠይቀን? ምን እንደተፈጠረ ቀረብ ብሎ ችግሩን ተረድቶ የሚያስታርቅ የሀገር ሽማግሌ፣ ሀገር እንዳትፈርስ፣ ቤተሰብ እንዳይበታተን፣ አንቺም ተው አንተም ተው ብሎ የሚያስታርቅ ወገን እንደዚህ ይጥፋ። ይሄ ግጥም በዚህ ርዕስ ላይ ያዘነጥናል ማለት ነው። ምነካህ ምነካሽ ተብሎ ቢጠየቅ ሁሉም ግን ሆይ ብሎ የሚጮኸው የራሱ የሆነ ወገን ሲነካበት ነው። የራሱ ሰው፣ የራሱ ወገን፣ የራሱ እንትን ሲነካበት ያኔ ይነሳል፣ ለብቻው ይጮኻል። የብቻ ላይ ጩኸት ደግሞ ልክ ተራራ ጋር ላይ ሆነ ስትጮህ እንዴት ነው ተራራው የራስህን ድምጽ አስተጋብቶ እንደሚያሰማን ያስተጋባና የራሳችንን ድምጽ ነው መልሶ የሚያሳየን እንጂ ሌላ ሰው ማንም ሊሰማን አይችልም ማለት ነው። የብቻ ጩኸት ነው።
በህብረት ግን ሲጮህ በህብረት ምን ነካን፣ ምን ሆን፣ እንዴት ነው ተብሎ ሲጠየቅ ለችግሩ መፍትሄ ለችግሩ ምላሽ ያገኛል ብዬ ተስፋ አደርጋለሁኝ። በየትኛቸውም የህይወት ዘይቤያችን ስንኖር በትዳርም ውስጥ ሊሆን ይችላል፣ በፍቅርም ውስጥ፣ በስራ ቦታም፣ በሀገራችን ላይ ለራሱ እየተፈጠረ ያለው ነገር አሁን ይሄ ነው። ችግሩን ምንድን ነው ብሎ የሚጠይቅ ሰው ስለጠፋ ማለት ነው። ችግሩ ምንድን ነው? ምንድን ነው እንደዚህ በፊት ማለት ሁላችንም ተፋቅረን ሙስሊም ክርስቲያኑ አንድ ላይ፣ ኦሮሞ ከአማራው፣ ትግሬው ከሁሉማችንም ላይ ፍቅር ሆኖ ነው የሚኖረው። እኔ አሁን ደቡብ ተወልደ ምንም ያደግኩት ደቡብ ክልል ነው። ደቡብ ክልል ብዙ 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 ብሔር ብሔረሰብ ነው ያለው ማለት ነው። እኔ እንኳን ብዙ ብሔረሰቦችን አውቃለሁ። ምንም ቋንቋቸውን ችሌ ባልናገር ብዙ ብሔረሰቦች ጋር ነው አብረን የኖር ነው ማለት ይቻላል ማለት ነው። እና ፍቅሩ፣ መተሳሰቡ፣ የአንዱ ባህል ከአንዱ ባህል የሆነ ደስ ይል ነበረ። ውብ ገጽታ ነበረው። ወሎየው እንደ ወሎየነቱ፣ ጎጃሜው እንደ ጎጃሜነቱ፣ ኦሮሞ እንደ ኦሮሞነቱ፣ አኝዋኩ እንደ አኝዋክነቱ፣ ትግሬው፣ ሁሉም ሀገር ተሰባስቦ የሚኖሩባት የፍቅር ሀገር ሁሉ ትባል ነበር ማለት ነው። እና ያ ፍቅራችን አሁን ላይ የት ገባ? ፍቅራችን፣ ያ መተሳሰባችን፣ አንዱ የአንዱን ባህል ጠብቆ፣ አንዱ የአንዱን እምነት ጠብቆ፣ ተከባብሮ፣ ይሄኛው ሰላም አለይኩም ሲል ይሄኛው እግዚአብሔር ይመስገን ብሎ ሲመልስለት፣ ያ ፍቅራችን ያ ውዴታችን የት ገባ ዛሬ ላይ? ምን አደፈረሰው? አንተስ ኦሮሞ ነህ፣ አንተ አማራ ነህ፣ አንተ ትግሬ ነህ፣ አንተ እንደዚህ ነህ እየተባለ ስድቡ፣ ግሎሽነቱ ምን አተረፍን? ራስ በራሳችንን መገዳደል፣ ከዛኛውም ወታደር ይለቅ ከዚህኛውም ወታደር ሁሉም ኢትዮጵያዊ ነው እያለቀ ያለው። እኔም ወንድሜ በህይወት ይኖር አይኖር አላውቅም። እዚህ ሁሉ ጦስ ግን ሊያስገባን የቻለው ምንድን ነው ችግሩ ብሎ ቀርቦ የሚጠይቅ ወገን መፍትሄ የሚፈልግ ሰው ስለጠፋ ነው። ሁሉም ይሄ የኔ ዘር ይበልጣል፣ የኔ አካል ይበልጣል፣ የኔ እንትን ይላል። ዘረኝነት ጥንብ ነች አትቅረቧ ብለዋል ረሱል ሰለላሁ ዐለይሂ ወሰለም ለራሱ ማለት ነው። እና ዘርን በቃ ከሚቆጥር ሰው አላህ ይጠብቀን። እውነተኛ ውዴታን፣ እውነተኛ ሙሀባን፣ እውነተኛ ፍቅርን፣ እውነተኛ መተሳሰብን፣ እውነተኛ አንድነትን፣ እውነተኛ የማህበረሰብ ግንኙነትን የድሮውን ፈጣሪ ይመልስልን እላለሁኝ። በማንኛቸውም በህይወታችን መንገድ ላይ ስንጓዝ ፍቅርን፣ አንድነትን፣ ሰላምን ማስቀደም አለብን። እኔ፣ አንተ፣ ሁላችንም በውስጣችን ያስከፋን ነገር ሊኖር ይችላል። ያንን ነገር ግን አውጥተን አንተ እንደዚህ እንደዚህ ነው ወይ አንቺ እንደዚህ እንደዚህ ነው፣ አንቺ እኮ እንደዚህ እንደዚህ አርገሽን፣ በሴት ጓደኞቻችን ሊሆን ይችላል፣ በስራ ቦታችን፣ በሁሉም ምናልባት እኮ ያ ሰው ጥፋቱን ያደርገውን ጥፋት ላያውቀው ይችላል። እኔን ያስቀየመኝን ነገር ያ ሰው መቼም የሆነ ጠንቋይ አይቀልብም ወይም መልአክ መጥቶ ለሱ እንደዚህ እንደዚህ ከሌን አስከፍተኸውና ይቅር በለው ወይም ይቅርታ ጠይቀው ብሎ የሚነግረው የለም። ግን እሳ በቤተሰብ ደረጃ ከሆነ በአንድ ጠረጴዛ ተሰብስበው እንደዚህ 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 ጥፋት አለ፣ እንደዚህ እንደዚህ ቢሆን ብሎ ቢነጋገሩ፣ ሁሉም የየራሱን idea የራሱን ትንቢት ሀሳብ ቢያቀርብ የተቀየመበትም ላይ ምላሽ ያገኛል። ያኛውም ሰው ጥፋቱን ካመነ ይቅርታ ይጠይቃል። ነገሮች አይካረሩም። ግን እሳ እሱ እንደዚህ አድርጎኝ፣ እሱ እንደዚህ ብሎኝ፣ እሱ እንደዚህ ፈጥሮኝ፣ እንደዚህ ነው እንደዚህ ነው እያልን ሁሉም የየራሳችንን መላምት በሰነዘርን ቁጥር ቤተሰብ እየፈረሰ፣ በሆዳችን ውስጥ ጥላቻ እየተረገዘ፣ ፍቅር እየመከነ ይመጣል። ጥላቻ እየነገሰ ፍቅር እየመከነ እያነሰ ይመጣል ማለት ነው። አላህ እውነተኛ ፍቅርን እውነተኛ ሙሀባን ይወፍቀን። ሰላማችንን አላህ ብዝት ያድርግልን። አላህ ኸይር ነገር ይሻልን። ሀገራችን ላይ ሰላም አድርጎ እኛንም ስደተኞችን በእሱ በአዘኔታው አራህማን አራሂም ነውና በአዘኔታው ጠብቆ ለሀገር ምድራችን ለኢትዮጵያ ያብቃን እላለሁ። በሳውዲ እስር ቤት ለሚገኙ ወንድም እህቶቼ፣ እናት አባቶቼ ለሚሆኑት ሁሉ አላህ በቅርቡ ቀን ከእስር ነጻ ብሎ ለሀገር ምድራቸው ያብቃልን እላለሁ። ብዙ ወንድሞቻችን፣ ብዙ ጓደኞቻችን፣ ብዙ ባሎቻቸውም ታስረውባቸው፣ ወንድሞቻቸው ብዙ እናታቸው ሁሉ ታስራባቸው ደም እንባ የሚያለቅሱ አሉና እኔ ለራሱ የማውቃቸው ብዙ ወንድሞቼና እህቶቼ እንኳ በቅርቡ የተወሰነ ገብተዋል። ብዙ ጓደኞቼ ግን ወንዶቹ አመት፣ አመት ከ2 ወር ከዛም በላይ የታሰሩ አሉ ሳውዲ አረቢያ እስር ቤት ያለምንም ጥፋት። ያው ራስን አሸንፋለሁኝ ብሎ ሰርተን እንለወጣለን በሚል ሀሳብ ነው ሁላችን የምንወጣው። መቼም አላህ ከአላሰብነው አደጋ ይጠብቀን። አንዱም ሰው ሳውዲ እስር ቤት የመግባቱ ምክንያት አንደኛ ካልታሰቡ አደጋዎች መካከል ነው። ሁላችንም እንሰራለን እንኖራለን ነው እንጂ ዛሬ እንያዛለን ብሎ ማንም አስቦ ከቤቱ የሚወጣ የለምና አላህ ፈረጃውን በቅርቡ አድርጎ ሁላችሁም ድምጽ ሁኑላቸው፣ በሰላም ለሀገራቸው እንዲያበቃቸው እና ሁላችንንም በዚህም በዛም ያለነውን ወሬ ከማናፈስ፣ ወሬ ከማራገብ፣ እንደዚህ እንደዚህ ነው እያሉ ትንሿን ነገር ይዞ ከማባባስ ነገሮችን ረገብ አድርጎ በተረጋጋ መንፈስ በተረጋጋ አእምሮ አስቦ የሚሆነውን መፍትሄውን ከመወሰን ይልቅ እንዲህ ነው እንደዛ ነው ገና ባሉሽ አሉሽ ወሬ ነገርን ባናጋንን፣ ሁላችንም ምንድን ነው ችግራችሁ ብለን ብንጠይቅ፣ የተቀየመንም ሰው ካለ ያስቀየምንም ሰው እንደዚህ እንደዚህ ብለህ የተናገርከው፣ እንደዚህ እንደዚህ ያደረግከው፣ ለምንድን ነው ያኮረፍከኝ፣ ለምንድን ነው ከኔ መራቅ የፈለግከው ብለን መጠየቅ አለብን። ስንጠይቅ መልስ እናገኛለን። ስንጠይቅ ለዛ ጥያቄያችን እንኳ ሙሉ በሙሉ 100% መልስ ባናገኝ የተወሰነውን ቢያንስ ከራሳችን እንኳ ጥያቄው ስለወጣልን ጠይቄዋለሁ። አሁን ላይ አንተ አንድን ጥያቄ ወይ አንቺ አንድን ጥያቄ ለዛ ላስከፋ ሰው ስጠይቅ ወይም ስጠይቅ ምን ይመጣላል? እፎይታን ታገኛለህ። መልሱን እንኳ ትክክለኛውን መልስ ባታገኝ ጠይቀሃል፣ ከአንተ ኃላፊነት ላይ አውርደሃል። ያም ሰው ደግሞ አንተ የራከው ሰው መጥቶ እንደዚህ ምን አርጌህ ነው ካለ ትክክለኛውን ያስከፋህብህን ችግር ንገረው። እንደዚህ እንደዚህ አድርገኛል ለምንድን ነው ብለህ ጠይቀው። ከጀርባ ሆኖ እኮ ከማማት አንዳንዴ ፊት ለፊት ላይ መጋፈጥ በጣም አሪፍ ነው። ወዲያው ባሉሽ አሉሽ ወሬ እንደዚህ አለኝ እከሌ እንደዚህ ብሎ አውርቶብኝ እንደዚህ ብሎ እንትን ከማለፍ ወዲያውኑ እንደዚህ እንደዚህ ለምን አደረክ ብሎ ቢጠየቅ ደስ ይላል። እኔ እንኳ አሁን ከመተሞክሮ እኔ ግርም ይላችሁ በስራ ቦታዬ ማለት ነው ሴትዮ ጋ ወዲያውኑ አትናገርም፣ ነገሮችን በጣም ትይዛለች ማለት ነው። እኔ ደግሞ ከተበሳጨው ልጆቹ የሚያናዱኝ ከሷም የሆነ ነገር ካየሁኝ ወዲያውኑ ጩኬ ተናግሬ ምናምን እንትን እላለሁ። እሷ ግን ይዛ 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 ማለት ነው። እኔ በቃ የሆነ ነገር በጣም የሆነ ከአቅሜ በላይ ሆኖብኝ ስናገር አንቺ እንደዚህ ብለሽ እንደዚህ አርገሻቸው ልጆች እኔ እንደዚህ ብለው ይነግሩኛል፣ እኔ እንደዚህ፣ እኔ ደግሞ እንደዚህ አትበይ እላታለሁ። እንደዚህ ከምትይ ለምን ወዲያውኑ ባሉሽ ሰዓት እኔ ያንን ነገር በራሱ በጊዜው እንኳን ያላደረግኩትን ካደረግኩት እንኳ ተናድጄ ሊሆን ስለሚችል ብጠይቀኝ ኖሮ ወይ ይቅርታ ልሻለሁ ወይ የሆነ ነገር ልሻለሁ እላታለሁ ማለት ነው። አንድ ሰው ነገሮች ሲዘገዩ በቃ ለተበዳዩ ሰው ቂም ጥላቻን እየዘራ ይመጣል። ለበዳዩ ደግሞ እንደበደለው እንኳ ላያውቅ ይችላል። በምን ምክንያት እንዳስከፋው ስለማያውቅ ያንን ያስከፋብንን ነገር ለዛ ሰው መናገር አለብን። ያስከፋነውንም ሰው ይቅርታ የመጠየቅ ባህል የመጠየቅ ልምድ ሊኖርብን ይገባል። ልክ እንደ ድሯችን ኢትዮጵያዊነታችን ሸብርቆ ደምቆ የሚታይበትን አላህ ይመልስልን። ሁሉም የአንዱ የአንዱን ባህል ጠብቆ፣ አንዱ የአንዱን እምነት ጠብቆ፣ ተሳስበን በፍቅር በመተሳሰብ በአንድነት እንደምንኖረው ያ ጊዜ ናፍቆኛል። አላህ ያንን ጊዜ በቅርቡ ይመልስልን። በስደትም ያለነውን አላህ ጠብቆ ከሰውም ክፋት ከሳውዲም ሾርታ አላህ ጠብቆ በሰላም በራሳችን ፍላጎት ወደ ሀገራችን የምንገባ ያድርገን። በእስር ቤት ያሉ እህት ወንድሞቻችንንም አላህ ሱብሃነሁ ወተዓላ በእዝነቱ በቅርቡ ለሀገራቸው ያብቃቸው እላለሁኝ። አሁንም ሻል ያለ የተሻለ እንትና ሀሳብ ያላችሁ ተሰሚነት ያላችሁ ሰዎች ስለ ሳውዲ እስር ቤት አደራ እላለሁኝ። ሁላችሁም ድምጽ ሆኑላቸው። ሰላማችሁ አላህን ብዝት ያርግልኝ። ውድድ ነው ማድረጋችሁ ከኔ በላይ አንድ የአላህ ሱብሃነሁ ወተዓላ ይውደድልኝ። የአላህ ሰላም እዝነት አይለያችሁ። ያሰባችሁት ሁሉ ይስመር።
የማይጠቅማችሁ ከሆነ ምን ብወዱ ስለራሱ አላህ ያርቅላችሁ። የሚጠቅማችሁን ነገር እንኳ ሁሉ አላህ ያቅርብላችሁ። ሰላማችሁን አላህ ብዝት ያርግልኝ እላለሁኝ። አላህ ይጠብቃችሁ። አላህ ኸይርን ነገር ሁሉ ይወፍቀን። ሰላማችሁ ብዝት ይበሉ እያለሁኝ እና ውዶች ዋዬ መልካም ምሽት ተመኘሁላችሁ። ግጥሙ ላይ እንግዲህ አስተያየት ካላችሁ እቀበላለሁኝ። በዛ ላይ አዲስ ጀማሪ ነኝ። Like፣ share፣ subscribe፣ comment ጻፉልኝ። ለ share ማድረግ የምትችሉ share አድርጉልኝ። Subscribe፣ like ያደረጋችሁ አበረታቱኝ። ያው እኛው ለኛው ስንተሳሰብ፣ እኛው ለኛው ስንረዳዳ ምን ይባላል በሀገራችን በወሎኛ አባባል አንድ እጅ ብቻውን ሲያጨበጭብ ድምፅ አይኖረውም። ሁለት እጅ ነው። አንድ ሰው አንድ አስቦ አንድ በሬ ስቦ የሚባል፣ አንድ እጅ አጨብጭቦ የሚባል ነገር አለና አያደምቅም። ስንሰባሰብ፣ እርስ በራሳችን ስንተጋገዝ ለውጥ ይመጣል። ሁላችንም በተቻለን አቅም አላህ የምንዋደድ፣ የምንተሳሰብ፣ እንፋቀር አላህ ያድርገን። ሰላማችሁን አላህ ብዝት ያርግልኝ። ውድድ ነው ማድረጋችሁ ከኔ በላይ አላህ ሱብሃነሁ ወተዓላ ይውደድልኝ። ወሰላሙ አለይኩም ወረህመቱላህ ወበረካቱ። በማኒላህ።